السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ YouTube channel ተከታታይ ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬ ደግሞ በአዲስ ቪዲዮ ብቅ ብዬላችኋለሁ። ዛሬ ደግሞ አንድ አዲስ ነገር ይዤ መጥቻለሁ። እሱ ምንድነው? ቅቤን እንዴት አድርገን እናወጣለን? በቀላል ነገር ባለ በማንኛውም ቦታ በምናገኘው ነገር እንዴት አድርገን ቅቤ እናወጣለን አብረን የምናየው ይሆናል። እንግዲህ ቅቤ የማወጣለት ይሄ ነው፣ ክሬም ማለት ነው። ይሄ የምታዩት ነው። ይሄ በማንኛውም ሱፐር ማርኬት ይገኛል ማለት ነው። ያው ስሙ እዚህ ጋር ታዩታላችሁ። እዚህ ጋር ውሃ አለኝ ግማሽ ብርጭቆ የሚሆን፣ ትልቅ አይደለችም ብርጭቆ ትንሽ ናት። እዚህ ጋር ደግሞ ቀዝቃዛ ውሃ አለኝ ማለት ነው። አሁን ወደ አሰራሩ ማሽኔን አዘጋጅቻለሁኝ። ቀጥታ ወደ አሰራሩ እንገባለን ማለት ነው። ከዛ እንደምታዩት ጨምራለሁ ክሬሜን እዚህ ውስጥ። በጣም ወፍራም ነው የሚገርመው ማለት ነው። በጣም እንደዚህ አድርጌ ጨምራለሁ ማለት ነው። ከዛ ውሃዬን ሳላበዛ በትንሽ ነው የማደርገው። እንደዚህ አደርግና ፈጨዋለሁ ማለት ነው። ፈጨዋለሁ በፊት መተዋለሁ። ብስሚላህ። ይኸው እንደምታዩት አረፋ አንጥቷል ማለት ነው። እንደምታዩት አረፋ አንጥቶልኛል ማለት ነው። ያው አሁን እንደምታዩት ወፍሯል። ለማውጣት እየደረሰ ነው ማለት ነው። እንደምታዩት ይኸው እንደምታዩት እንደዚህ ሆኖልኛል። አሁን ትንሽ መሰብሰብ ይቀረዋል። ማሽኑን ቀነስ አድርጌ ሰብሰብ እስከሚል እጠብቀዋለሁ ማለት ነው። መሰብሰብ አለበት። ማሽኑን በጣም እንትን ካልኩት ከመታሁት እንትን ይላል ማለት ነው። ምንድን ነው ይፈራረስብኛል። ለመሰብሰብ ያክል አሁን መሰብሰብ ነው የሚፈለገው። ቀስ ብዬ ማሽኑን እንትን እላለሁ ማለት ነው። ብስሚላ ብስሚላ። እንደዚህ አድርጌ ቀንስና ያው እየሰበሰበልኝ ነው። ውሃው አጥሏል already። እንደዚህ አድርገን ብንቀባ አሪፍ ነው። ማሻአላ ያው እንደምታዩት እንደዚህ ሆኗል ማለት ነው። አሁን ወደ የት ነው የምጨምረው? ወደ ውሃዬ። ያው እንደምታዩት እንደዚህ ሆኗል። አሁን ከዚህ እያላቀቅኩኝ እጄን ታጥቤያለሁ። መግባት ነው የሚጠበቅብኝ። አላቅቀዋለሁ ማለት ነው፣ ወደ ታች እንዲወርድልኝ። ክሬሙ በራሱ ቀዝቃዛ ስለሆነ ያን ያህል አይቀልጥብኝም። ምክንያቱም አዲስ ገና ከፍሪጅ አውጥቼ ነው ማለት ነው እንትን ያልኩት። ጸጉሬ ፎረፎር ነው። እንደገና ደግሞ ድርቀት ይኖርብናል። 26 ብር ነው ምናምን ነው የሚገዛው ይሄ ማለት ነው። ብዙ እንትን የለውም፣ ብዙ ዋጋው ብዙ አይደለም። እዩት፣ ማሻአላህ ያምራል። ለሁለት ጊዜ እንጠቀምበታለን ይሄንም ማለት ነው። ብስሚላህ። ቆይ በደንብ እንዲታያችሁ ላውጣና ላሳያችሁ። ብስሚላህ ይኸው አሬራ ታውቃላችሁ። አሬራ መጠጣት የሚፈልግም ይምጣ። አቡዳቢ ያላችሁ ማለት ነው። Wow wow! ትኩስ በትኩስ እንጀራም ደግሞ አያችሁ፣ በትኩስ እንጀራ መብላት የሚፈልግም መምጣት ይችላል። አሁን ውሃ ላይ ثلج አድርጌበታለሁ። ምክንያቱም ውሃው በአሁኑ ሰዓት ሙቅ ነው እንደምታውቁት። ከዛ እዚች ውሃ ላይ ثلج አለው እንዳይቀልጥብኝ ማለት ነው።
እንደዚች እያረኩኝ wow፣ ማዳም ምን ብላ እንደገዛችሁ ይሄን ክሬም ብታውቁ የኬክ ብላ ነው የገዛችሁ፣ ግን እኔ የምን እንደሆነ አውቃለሁ። አሁን ስትመጣ ተቀቢ እላታለሁ ማለት ነው። አያችሁ፣ እንደዚህ አድርገን አስቀምጣታለሁ ማለት ነው። Wow፣ በጣም ያምራል። ይኸው ደግሞ ይሄ አሬራ አይ እንደሆነ የሀገራችሁ ትዝታ ሁሉም ነገር ማለት ነው። ግን ማድረግ ይቻላል። ያው እኛ ብዙ ትኩረት ስለማንሰጠው ነው እንጂ አሁን ይሄ ብዙ ነው እንደምታዩት፣ ለብዙ ጊዜ ይጠቅማል ማለት ነው። አንዳንድ ጊዜ ቁርስ ላይ ቂጣ ጋግራችሁ በርበሬ ካለ በቃ ወላሂ ያኔ እኛ ስደት ላይ ስንኖር ራሳችንን ጥለን ነው ለቤተሰብ የምንለው እንጂ ለራሴ ብለን እንደማናስብ ከኔ ጀምሮ አውቃለሁ ማለት ነው። ግን ሁላችንም በተቻለን አቅም ራሳችንን ብንጠብቅ አሪፍ ነው። ስንቶቻችንን እያዞረን የምንወርቀው ጭንቅላታችን ደርቆ ማለት ነው። ስንቶቻችንን ግን በተቻለና መጠን ራሳችንን መጠበቅ ግዴታ አለብን ማለት ነው። እኛ ስንኖር ነው ቤተሰብ የሚኖረው፣ የወጣንበትም ዓላማ ሊሳካ የሚችለው። ቅድሚያ ለራሳችን መስጠት ይኖርብናል ማለት ነው። እንደዚህ አድርጌ አሁን ምን እንደማደርግ ታያላችሁ። ትንሽ ደቂቃ ፍሪጅ አስቀምጠዋለሁ ማለት ነው። ከዛ በኋላ አብረን እንገናኝ። እሺ ተመልካቾች፣ ቅቤ እንደዚህ ሆኖልኛል። ፍሪጅ ውስጥ አስቀምጨው ትንሽ ያዝ አድርጓል ማለት ነው። ጠንከር እንዲል ማለት ነው። ሙቅ ስለሆነ አየሩ አሁን እዚህ ጠበቅ እንዲልልኝ ፍሪጅ ውስጥ አድርገዋለሁ ማለት ነው። እንደዚህ አድርገን ራሳችንን መጠበቅ ይኖርብናል ማለት ነው። እንደምታዩት በቀላል መንገድ 10 ደቂቃ እንኳ አይፈጅም ማለት ነው ይሄንን ለመስራት። እንደዚህ አድርገን ራሳችንን መጠበቅ ይኖርብናል ማለት ነው። ከዛ እዚች ጋር ሳህን አለችኝ፣ እዚህ ጋር ደግሞ ቅጠል አለኝ ማለት ነው። እንደ ሀገራችን ባረገውስ እና እንደዚች አድርጌ እዚች ጋር አረጋታለሁ ማለት ነው። Wow፣ እኔ በጣም ነው የምወደው ቅቤ ማለት ነው። እንደኔ የምወድ ካለ ቅቤ ያው እንግዲህ ለሴት ልጅ በተለይ በጣም አስፈላጊ ነው ቅቤ። ሀገራችን እንዴት ነበረ? ያኔ ሲሸጥ ምን ሲባል ሲጠፈጠፍ ጥፍጥፍ ነው ምንድን ነው የሚባለው? ራሱ እንክብክብ ነው ጥፍጥፍ የሚባለው ማለት ነው። ያው እንግዲህ እንደምታዩት እንደዚህ አሳምሬዋለሁ ማለት ነው። እችን ብድግ አድርገን መቀባት እንችላለን ማለት ነው። ቅጠሉ ያው የሀገራችን ወግ እንዳይቀር ነው። ካላለ ከሌለ ግዴታ አይደለም። ግን ቅቤውን ሰርታችሁ እንደምትጠቀሙት ተስፋ አደርጋለሁ ማለት ነው። ምክንያቱም በጣም አሪፍ ነው እንደምታዩት፣ በቃ normal ሽታ እንኳን የሚባል ነገር የለውም ማለት ነው። በቃ ምን ልበላችሁ ስለማቀው ነው እኔ ማለት ነው። ከዚህ በፊት ሁለቴ ሰርቼ ተቀብቻለሁኝ ማለት ነው እኔ። እና ሰርታችሁ ተቀቡ። መጀመሪያ ቅድሚያ ለራስ ነው። ስደት ላይ ስንኖር በአብዛኞቻችን ድርቀት አለብን፣ ሙቀት አለ፣ የሚወጣ ላብ ነው። በየትኛውም ዓለም ይሁን ማለት ነው። እንደ ሀገራችንን እንትን አናገኝም። ስለዚህ እኛ ደግሞ ባለው ነገር ተጠቅመን እንደዚህ አይነት ነገር ሰርተን ራሳችንን መጠበቅ ይኖርብናል ማለት ነው። እንደዛ ካልሆነ ምንም ጥቅምነት የለውም። የኛ መልፋት፣ የኛ መንገላታት፣ የኛ አመት ማስቆጠር ጥቅም የለውም። ቅድሚያ ለራስ ነው የሰው ልጅ ማለት ነው ማሰብ ያለብን። እና ተራሴው ጀምሮ አውቃለሁኝ ለራሳችን እንደማንል ለልጆቻችን፣ ለቤታችን፣ ለእናት፣ ለአባት፣ ለእህት፣ ለወንድም ነው የምንለው ማለት ነው። እና እንደዚህ አድርገን ራሳችንን እንጠብቅ። ተቀቡ። ቢያንስ እንደው ቢያንስ በወር፣ በ2 ወር፣ በ3 ወር አንድ ጊዜ። ይሄ ለሁለቴ ይሆናል። በቃ ለሁለቴ በደንብ ማለት ነው። ያኔ በደንብ በደንብ ተቀብታችሁ ለሁለቴ በቂ ነው በቃ ይሄ ማለት ነው። እና ገዝታችሁ እንደምትጠቀሙት ተስፋ አደርጋለሁኝ። በተረፈ ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። Like፣ share፣ subscribe በማድረግ ቤተሰብ ሆኑን አበረታቱን። የዛሬው ቪዲዮ ይሄን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ السلام عليكم ورحمة الله وبركاته።